Hello፣ ጤና ይስጥልን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ጓነኝ። እንግዲህ እያጠናን ዛሬ ብዙ ትምህርት እየተማረን እስከ ዛሬ መጥተናል እና ይህንን የእግዚአብሔር ትምህርት በእርግጠኝነት የእግዚአብሔር ልጅ የኢየሱስ ክርስቶስን ትምህርት በእርግጠኝነት በፍጹም ትጋት እየሰማችሁ ያላችሁ ሰዎች አላችሁና በእርግጥ በእግዚአብሔር ታስባችኋል። እውነቱን እንድታውቁ እግዚአብሔር የመረጣችሁ ሰዎች፣ እንግዲህ ባለፈውም ብያለሁ፣ ይህንን ትምህርት ሊሰማ የሚችለው እግዚአብሔር የመረጠው ሰው ብቻ ነው እና ይህንን ትምህርት እየተከታተላችሁ የነበራችሁ ሁሉ የበረከቱ ተካፋዮች ስለሆናችሁ እንግዲህ ደስታችሁ እየጨመረ እንደሚሄድ ተስፋ አደርጋለሁ። ምክንያቱም እውነቱን ማወቅ አንድ ነገር ነው። ቀጣይ ደግሞ ነገሮች እንዳሉን እንግዲህ እየተማርን እስከ ዛሬ መጥተናል። እንግዲህ ዛሬ የምናየው ማቴዎስ ወንጌል ምዕራፍ 7 ከቁጥር 21 እስከ 23 ያለውን ክፍል ነው የምናየው ማለት ነው። እንግዲህ ይህ ክፍል በጣም ወሳኙ መጽሐፍ ቅዱሳችን ውስጥ ኢየሱስ ክርስቶስ ከራሱ አፍ እንግዲህ አፉን ከፍቶ ያስተማረበት ክፍል ላይ ያለ ክፍል ነው። እንግዲህ ቁጥር 21 ላይ እንግዲህ እንዲህ የሚል ሀሳብ አለ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማያት የሚገባ አይደለም የሚል ክፍል ባጭሩ ተቀምጧል። Okay፣ ኢየሱስ እንግዲህ ምን ሊል ፈልጎ ነው ይህንን እያስተማረ ያለው የሚለውን ነገር በግልጽ ማወቅ አለብን ማለት ነው። Clearly መረዳት መቻል አለብን ይህንን ሀሳብ። እና ከዚህ በፊት ያሉ ቪዲዮዎችን እንግዲህ በእያንዳንዱን ከነ context ኣቸው ስናይ አንዱ ከአንዱ ጋር የተያያዘ ስለሆነ የቀጣዩ ክፍል እንግዲህ ሰዎች በምን እንደሚሸወዱ ነው እንግዲህ ዛሬ የምናየው ማለት ነው። የእግዚአብሔር ፈቃድ አለ። እንግዲህ በሰማይ ያለውን የአባቴን ፈቃድ ማለት ኢየሱስ ክርስቶስ የእግዚአብሔርን ፈቃድ የሚያደርጉ ነው ወደ መንግስተ ሰማያት የሚገቡት እያለ ነው ያለው። እንግዲህ ፈቃድ ራሱ በሁለት ይከፈላል። የእግዚአብሔር ፈቃድ አለ፣ የእግዚአብሔር መንግስት ፈቃድ አለ፣ የሰይጣን ደግሞ ፈቃድ አለ። የእግዚአብሔርን ፈቃድ የማያደርግ ሰው የሰይጣንን ፈቃድ ነው የሚያደርገው ማለት ነው። የእግዚአብሔር ፈቃድ ራሱ ለሁለት ይከፈላል። በሁለት አይነት ይከፈላል። አንደኛው ምንድን ነው? አንደኛው የተገለጠ ፈቃድ የሚባል አለ። እንግዲህ አሁን እያጠናን ያለው የመጀመሪያ መንፈስ አንድ እግዚአብሔርን ያውቃል የሚባል ሰው ወይም ክርስቲያን ነው የሚባል ሰው የተገለጠውን ይህንን የእግዚአብሔርን ፈቃድ ከዚህ በፊት እንግዲህ በዋነኝነት ከቁጥር ምዕራፍ 5፣ ማቴዎስ ምዕራፍ 5 ከቁጥር 3 እስከ 10 ያሉትን ፍሬዎችና ገላትያ ምዕራፍ 5 ከቁጥር 22 እስከ 23 ላይ ያሉ ፍሬዎችን፣ እነዚህን የተገለጡ ፈቃዶችን ነው እንግዲህ እያጠናን ያለው ነው እና እነዚህ ፈቃዶች በአንድ ሰው ላይ መታየት አለባቸው ነው። Okay፣ ስለዚህ እንግዲህ እዚህ ጋር ሁለት አይነት፣ እንግዲህ በዚህ ዘመን ያለው ሁለት አይነት ነገር አለ። ሰዎች ራሳቸውን እንዴት እንደሚሸውዱ ይህንን የሐሰተኛ አስተምህሮትና የሐሰተኛ ትምህርት እንድታውቁ ነው። በዚህ ዘመን ያለው የትኛውና የትኛው ነው? ሰው በሁለት አይነት መንገድ ነው እንግዲህ corrupt የሚሆነው። አንደኛው ምንድን ነው? ጌታን ጌታ ጌታ ካልኩ፣ ጌታን ከተቀበልኩ በቂ ነው፣ ያድነኛል፣ ኃጢአትን መስራት እችላለሁ፣ ማንኛውንም ኃጢአት መስራት እችላለሁ፣ እግዚአብሔር ይቅር ይለኛል፣ ለክርስቶስ ትእዛዛት መታዘዝ ግድ የለብኝም በሚል አይነት ነገሮች ነው አንደኛው ሰዎች የሚሸወዱት ማለት ነው። አንደኛው ይሄ ነው የሚሸወዱበት መንገድ። ሌሎች ደግሞ በተቃራኒው ታላላቅ ስራዎችን ከሰሩ ይድናሉ ብለው ያስባሉ። ታላላቅ ስራዎች መስራት አንደኛው proof ነው የሚል አስተሳሰብ ያላቸው ሰዎች አሉ። አንዱ እግዚአብሔር ጋር ለመኖሬ አንደኛው proof አጋንንትን ማውጣት ነው ወይም እንደዚህ አይነት ነገሮችን ማድረግ ነው። ምክንያቱም ከቁጥር 22 እና 23 ላይ የተጠቀሱትን ታምራት ማድረግ አንደኛው ከእግዚአብሔር ጋር የመኖሬ proof ነው ብሎ የሚያስቡ ሰዎች አሉ እና እንደዚህ አይነት አስተሳሰቦች ሲኦል ከመሄድ የማያተርፉ እንደሆኑ ነው ኢየሱስ ክርስቶስ እንግዲህ እያስተማረ ያለው። አጋንንትን ማውጣት ሲኦል ከመሄድ አያስቀርም። ጌታን ማመንና ጌታ ሆይ ጌታ ሆይ ማለት ትእዛዛቱን አለመጠበቅ፣ እንግዲህ በእነዚህ በሁለት መንገዶች ነው ሰዎች የሚሳሳቱት ማለት ነው። ስለዚህ መልካም ስራ መስራት ብቻም እምነትን ትክክለኛ አያደርግም እና እምነትም ያስፈልጋል፣ ስራም ያስፈልጋል። እነዚህ ሁለቱን ነገሮች ጠብቆ መሄድ ይጠይቃል ማለት ነው። እነዚህ ሁለቱ ነገሮች ናቸው mandatory ማለት ነው። ስለዚህ በመጽሐፍ ቅዱስ ላይ በያዕቆብ ላይ 2:24 ላይ የተቀመጠ ሀሳብ አለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያለህን የሚል ሀሳብ አለ። እምነት፣ ስራ፣ እነዚህ ሁለት ነገሮች አንድ ላይ እንደሚሄዱ ነው ኢየሱስ ክርስቶስ እያስተማረን ያለው። እና እውነተኛ መልካም ስራ ማለት መስራት ማለት ክርስቶስን መታዘዝ ማለት እንደሆነ ነው እና እዚህ ጋር የሚያሳየን ማለት ነው። ስለዚህ እምነት አለኝ የሚል ሰው በተግባር የማይገለጥ ከሆነ በጣም ችግር አለ ማለት ነው። እምነታችን በስራ ሲገለጥ ነው ትክክለኛ ማረጋገጫው። ለእምነታችን ማረጋገጫው ምንድን ነው? ይህ ነው ማለት ነው። ይህ ነገር mandatory ነገር ነው ማለት ነው። ስለዚህ እምነት ሁል ጊዜ መልካም ስራዎችን መፍጠር አለበት ነው። እምነት ሁል ጊዜ መልካም ስራዎችን የማይፈጥር ከሆነ እምነቱ ራሱ የተሳሳተ እምነት ነው ማለት ነው። ስለዚህ እምነትን ከስራ ፈጽሞ ለይተን ማየት አንችልም ማለት ነው። እምነትን ከስራ ጋር ፈጽሞ ለይተን ልናየው አንችልም። አንድ ላይ የሚሄዱ ነገሮች እንደሆኑ ማወቅ መቻል አለብን ማለት ነው። ስለዚህ እንደውም ያዕቆብ ምዕራፍ 2 ከቁጥር 14 እስከ 17 ላይ እያንዳንዱን ነገር ካስቀመጠ በኋላ ውሸተኛ እምነት የሚባለው አንድ ሰው ቢርበው ወይም ቢጠማው ያንን ሰው ሳታበላው እና ሳታጠጣው ሂድ እሳት ሙቅ ብትለው፣ ሂድና ጠግበህ ብላ ብትለው፣ እንደዚህ አይነት የውሸት እምነት ስራ የሞተ እንደሆነ ያሳያል። እንደውም ቁጥር 17 ላይ እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። በስራ የማይገለጥ ከሆነ፣ እምነት አለኝ ብለን በስራ የማንገልጥ ከሆነ already died ነው ማለት፣ already የሞተ እምነት ነው ማለት ነው። እና እምነታችን በስራ ሊገለጽ እንደሚገባ በግልጽ ያስተምረናል ማለት ነው። ስለዚህ በሌላ በኩል ደግሞ ያለ እምነት፣ ትክክለኛ እምነት ሳይኖረን ስራ ብንሰራም ከንቱ እንደሆነ ያሳየናል። እግዚአብሔርን እንግዲህ ያለ እምነት ማስደሰት እንደማይቻል በብዙ ቦታ መጽሐፍ ቅዱስ ላይ ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ማስደሰት እንደማንችል በግልጽ ተቀምጧል። ስለዚህ ምን ለማለት ነው እዚህ ጋር ኢየሱስ እንግዲህ እየተናገረን ያለው? በአጭር ቋንቋ ልታውቅ የሚገባው ያለ እምነት ፍጥረታዊ ሰው እግዚአብሔርን ፈቃድ መታዘዝ እንደማይችል ነው። ፍጥረታዊ ሰው ያለ እምነት እግዚአብሔርን ካላመነ መልካም ነገሮችን ሊያደርግ እንደማይችል፣ የእግዚአብሔርን ፈቃድ መታዘዝ እንደማይችል ነው የሚያስተምረን። እና በክርስቶስ ዳግመኛ ካልተወለደ፣ አንድ ሰው ዳግመኛ ካልተወለደ፣ በእግዚአብሔር ካላመነ መልካምን ስራ፣ ትክክለኛውን የሰማይን ስራ መስራት እንደማይችል በግልጽ ያሳየናል ማለት ነው። ስለዚህ እነዚህን የመንፈስ ቅዱስ ፍሬዎችን ማፍራት የምንችለው ወይም የእግዚአብሔርን ትእዛዝ መታዘዝ የምንችለው ምን ስንሆን ነው ማለት ነው? መንፈስ ቅዱስ በውስጣችን ሲገባ ነው። እንግዲህ መንፈስ ቅዱስ ወደ ውስጣችን እንዲገባ ምን ምን ማድረግ አለብን የሚለውን ከዚህ ቀደም ባሉ ቪዲዮዎች ላይ እያንዳንዱን ስላስቀመጥኩ እነሱን ወደኋላ ተመልሳችሁ እንድታዩ ይሁን፣ alarm እንድትሆኑ ይሁን። እንግዲህ ባለፈውም ለማለት ሞክሬያለሁ። ከዘፍጥረት እስከ ራእይ መጨረሻ ያለው ክፍል በዚህ መጽሐፍ ቅዱስ ክፍል ላይ የተዳሰሰ ነው። በዚህ መጽሐፍ ቅዱስ ክፍል ላይ የተዳሰሰ ነው እና እያንዳንዷን ነገር በአስተውሎትና በእግዚአብሔር መንፈስ የምታዳምጡ ሰዎች በእርግጥ በሕይወታችሁ ላይ ትላልቅ ትልቅ ምዕራፍ ውስጥ የምትገቡበት ጊዜ ስለሆነ፣ ራሳችሁን ከእግዚአብሔር ሀሳብ ጋር በመስማማት ወደ አጀንዳ የምንገባበት ጊዜ ስለሆነ እነዚህን ትምህርቶች መታዘዝ የምንችለው እምነት በውስጣችን ሲገባና መንፈስ ቅዱስ በውስጣችን ሲገባ እንደሆነ ሊታወቅ ይገባል ማለት ነው። Okay። ስለዚህ እንደዚህ አይነት ችግሮች አሉ። አሁን በዚህ ዘመን ብዙ ጊዜ የማየው ችግር ነው። እንግዲህ አንዱ ከሌላው ጋር የሚፎካከርበት፣ አንዱ አውቀዋል፣ አንዱ የሚያስተምረውን አውቃለሁ፣ ይህንን አውቃለሁ የሚል አይነት የእውቀት ደረጃዎችን ነው የምናየው። እና እንግዲህ ከመጽሐፍ ቅዱስ እያንዳንዱን ነገር እንግዲህ የሚጠቅስላችሁ ምንድን ነው? ይህ ትምህርት እያንዳንዱ ከእግዚአብሔር እንደሆነና እውነት እንደሆነና እውነት ብቻ ነፃ ሰውን ስለሚያወጣ ማለት ነው። ነፃ ሰውን የሚያወጣው እውነት ብቻ ነው። እውነትን ያወቀ ሰውና እውነትን የተገበረ ሰው ነው ነፃ ሊወጣ የሚችለው። እና ነፃ መውጫ ጊዜ እንደሚሆንላችሁ ተስፋ አደርጋለሁ። ምክንያቱም በአንደኛ ዮሐንስ ምዕራፍ 2 ቁጥር 4 ላይ አውቄያለሁ የሚል ትእዛዛቱንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም ይላል። ትእዛዛቱን የማይጠብቅ ከሆነ፣ እነዚህ ፍሬዎች በላዩ ላይ የማይታዩ ከሆነ ምንድን ነው ማለት ነው? ውሸታም ነው። ውሸታም ከሆነ ምንድን ነው ማለት ነው? ከእግዚአብሔር አይደለም ማለት ነው። ይህንን ልናውቅ ይገባል። ይህ እውቀት ያላቸው ሰዎች፣ ተግባር የሌላቸው ሰዎች የማን ልጆች ናቸው? የአጋንንት ቤተሰቦች ናቸው ማለት ነው። ምክንያቱም መጽሐፍ ቅዱስ ላይ ስራ የሌላቸው እግዚአብሔርን የማወቅ እውቀት ብቻ ያላቸው እንዳሉ መጽሐፍ ቅዱስ ላይ ተቀምጧል። ምክንያቱም ክርስቶስን እናውቃለን ይላሉ፣ ነገር ግን አጋንንት እንደሚያውቁ ዘንግተዋል ይላል ማርቆስ ምዕራፍ 1 ከቁጥር 23 እስከ 4። ማወቁን ማንም ያውቃል፣ አጋንንትም ያውቃል። ስለዚህ የማቴዎስ ወንጌል ምዕራፍ እንግዲህ 4 ላይ ሰይጣን ራሱ ከመጽሐፍ ቅዱስ እየጠየቀ የመጽሐፍ ቅዱስ ጥቅሶችን እየጠቀሰ ኢየሱስ ሲፈትነው እንደነበር አይተናል። ከዚህ በፊት በእኔ ሳይሆን በሌላ ትምህርት ተምራችኋል፣ በተለያዩ አስተማሪዎች ተምራችኋል። ስለዚህ የማወቅ ጉዳይ ብቻ አይደለም። ምን ያስፈልጋል ማለት ነው? ተግባር ያስፈልጋል ማለት ነው። Okay፣ እዚህ ላይ አሁን ማርቆስ ወንጌል ላይ ያለውን part ካነበብኩላችሁ በኋላ ማወቅን እንደሚያውቁ እናያለን ማለት ነው። በዚያን ጊዜ በምኩራባቸው ርኩስ መንፈስ ያለው ሰው ነበረ። እርሱም የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ የእግዚአብሔር ቅዱስ ብሎ ጮኸ ይላል። ማን? አጋንንት ማለት ነው። አጋንንት ምን ይሆናል ማለት ነው? ኢየሱስን ያውቃል፣ አስተምሮቱን ያውቃል። እንደውም ያዕቆብ ምዕራፍ 2 ቁጥር 19 ላይ ባጭር ቃል ያዕቆብ ያስቀመጠው ነገር አለ። እግዚአብሔር አንድ እንደሆነ አንተም ታምናለህ፣ መልካም ታደርጋለህ። አጋንንትን ደግሞ ያምናሉ ይንቀጠቀጡማል ይላል። ያምናሉ ይንቀጠቀጡማል ይላል። ስለዚህ ምንድን ነው? የማወቅ ጉዳይ ብቻ ሳይሆን ተግባራዊነት ሊኖር ይገባል ማለት ነው። ስለዚህ የነዚህ አይነት ሰዎች እውቀት ብቻ አለን እናውቃለን የሚሉ፣ even ይህን አስተምሮት እናውቃለን፣ ይህ ትምህርት ለእኛ አዲስ አይደለም የሚሉ ሰዎች፣ እውቀት ማወቃቸውን ብቻ የሚይዙ ተግባር የሌላቸው ሰዎች እነሱ የሰይጣን ቤተሰቦች ናቸው ማለት ነው። የአጋንንት ቤተሰቦች ናቸው ማለት ነው። ስለዚህ እምነታቸው ምንድን ነው? የተሳሳተ ነው ማለት ነው። አያድናቸውም ማለት ነው። ይህንን ማወቅ አለብን ማለት ነው። ስለዚህ ትክክለኛውን እምነት አምኖ በተግባር የሚገለጡ ሰዎች ምን ያደርጋሉ ማለት ነው? ፍሬን ያፈራሉ። ፍሬን ያፈራሉ ማለት ምንድን ነው? እዚህ ጋር በዚህ ትምህርት ላይ በዋነኝነት ፍሬ የሚለው ቃል አማኞችን ያመጣሉ ማለት ነው። ወደ እግዚአብሔር መንግስት አማኞችን ያመጣሉ ማለት ነው። ወደ እግዚአብሔር መንግስት ምኖችን ያመጣሉ? አማኞችን ያመጣሉ። አማኞችን ያመጣሉ፣ ወደ ህይወት መንገድ ይመሯቸዋል ማለት ነው። እና ስለዚህ ተግባር የሌላቸው ሰዎች በህይወታቸው ምንም አይነት ለውጥ አይታይም ማለት ነው። በህይወታቸው ላይ የተለየ ለውጥ አይታይም። የመንፈስ ቅዱስ ፍሬዎች አይታዩም ማለት ነው። እንግዲህ ከነዚህ ነገሮች ነው እንድንጠነቀቅ እንግዲህ እየተማርን ያለ ነው ማለት ነው። ስለዚህ እነዚህ የሐሰት አስተማሪዎች የሚባሉት እንግዲህ የሰይጣን ወገን የሚባሉት ብዙውን ጊዜ የሚያደርጉትን practical የሆነ ነገር ነው ኢየሱስ ራሱ በግልጽ እየተናገረ ያለው። አንድ ጊዜ አይደለም ጌታ የሚሉት፣ ጌታ ሆይ ጌታ ሆይ ደጋግመው ነው የሚሉት። በጋለ ስሜትና በታላቅ ስሜት ይናገራሉ ይላል። ሲጸልዩ ማለት ነው። በጋለ ስሜትና በታላቅ ድምፅ ይናገራሉ፣ ይጸልያሉ። ነገር ግን ምን አለ በውስጣቸው? ያለመታዘዝ አለ። ይህ ነው ዋነኛው ችግር፣ ያለመታዘዝ አለ። እንዲህ አይነቱ እንግዲህ ከመንፈስ ቅዱስ ሳይሆን ከስጋ እንደሆነ እናያለን ማለት ነው። ከመንፈስ ቅዱስ ሳይሆን ከስጋ እንደሆነ እናያለን። እንደዚህ አይነት ጸሎቶችም ሆነ እንደዚህ አይነት ተግባራቶች እንግዲህ ስራ የሌላቸው ከሆነ already ምንድን ናቸው ማለት ነው? የሰይጣን አገልግሎቶች ናቸው። እንደዚህ አይነት አገልግሎቶች እንግዲህ ወደ እግዚአብሔር መንግስት እንደማያስገቡ በግልጽ ተቀምጧል ማለት ነው። አዎ። ስለዚህ ይህን ነገር ለማድረግ እንግዲህ መንፈስ ቅዱስ እገዛ ያስፈልገናል ብያለሁ። የመንፈስ ቅዱስ የሌለው፣ ተግባር የሌለው ህይወት ከሆነ ደግሞ በአጭሩ የእግዚአብሔር ትምህርት አይደለም ማለት ነው። በሮሜ 8:9 ላይ ይህ ሀሳብ ተቀምጧል። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይህው የእርሱ ወገን አይደለም ይላል። የክርስቶስ ወገን የሆነ በስራ የሚገለጥ እምነት ያለው ሰው ነው ማለት ነው። ስለዚህ ይህ ነገር በጣም mandatory እንደሆነ ልንዘነጋ አይገባም ማለት ነው። ይህ ነገር ሊዘነጋ አይገባም። እንግዲህ ብዙዎቻችን እንግዲህ እንደምታውቁት እንግዲህ ይህ የፋሲካ የጸሎት ጊዜ ነው። ብዙዎቻችን ጸሎትን መጸለይ ብቻ ሳይሆን ያመንነውን እምነት በተግባር የምንገልጥበት፣ ለሌላቸው በማብላት፣ መልካምነታችን already የተፈጠርንበትን ማንነት ለሌሎች በማሳየት የምንገለጥበት እንዲሆን እንጂ ጸልየን በነጋታው እንግዲህ የተለያየ ነገር የምናደርግ ሰዎች ከሆንን already እምነታችን failed ነው ማለት ነው። ስለዚህ ከዚህ አይነት ነገር ልንጠነቀቅ ይገባል ማለት ነው። እና 22 እና 23 ላይ እንግዲህ በዚያን ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? አጋንንት አላወጣንምን? በስምህም ብዙ ተአምር አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም እናንተ አመፀኞች። ይህን ነገር እያደረጉ እንግዲህ እዚህ ጋር ሊመለስ የሚገቡ ብዙ ጥያቄዎች አሉ። ብዙ ጥያቄዎች አሉ። እያንዳንዱን እናያለን። በዚያን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ መሰክርባቸዋለሁ ይላል። Okay፣ እንዲህ ካልን ምንድን ነው እዚህ ጋር እያለ ያለው? በእነዚህ እንግዲህ ጥቅሶች ውስጥ ኢየሱስ ታላላቅ ስራዎችን ስለሚያደርጉ ነገር ግን እውነተኛ እምነትና የመንፈስ ቅዱስ ፍሬ ስለሌላቸው ተናግሯል። እና እውነተኛ እምነት ሳይኖር እነዚህን ነገሮች ማድረግ ይቻላል እንዴ? አጋንንትን ማስወጣት ይቻላል እንዴ? አጋንንትን ማባረር በክርስቶስ ስም ይቻላል እንዴ? ታምራትን ማድረግ ይቻላል እንዴ? የሚለው ራሱን የቻለ አንድ ትልቅ ጥያቄ ነው። ለዚህ ጥያቄ እንግዲህ ዛሬ መልሱን እናገኛለን ማለት ነው። ስለዚህ እነዚህን ነገሮች ማድረግ መንግስተ ሰማያት እንደማያስገባም ደግሞ እያየን ነው ያለ ነው። ስለዚህ ምንድን ነው ይህንን ነገር ጳውሎስም በሚገርም ሁኔታ አስቀምጦታል። ሐዋርያት በሚገርም ሁኔታ አስቀምጠውታል። ጳውሎስ ይህንን እንዴት ባለው ሁኔታ ነው ያስቀመጠው? አንደኛ ቆሮንቶስ ምዕራፍ 9 ከ25 እስከ 27 ላይ ባለው ነው ያስቀመጠው። Even ለምድራዊ ነገሮች ስንታገል እንኳን፣ ለምሳሌ ያህል ሯጮችን ብናይ ሯጮች ሩጫቸውን እስኪፈጽሙ ድረስ ከዚህ ከምድራዊ ነገር የሚታቀቡት ነገር አለ። ምክንያቱም ሰውነታቸውን የሚጎዳ፣ ጉልበታቸውን የሚጎዳ ነገር አያደርጉም። ምክንያቱም ምድራዊ ሽልማትን እንዳያገኙ የመከልከል አቅም አለው ማለት ነው። የሚያደርጉት ልምምድ ምድራዊ ሽልማት እንዳያገኙ እንኳን እንደሚከለክል ካሳየ በኋላ ቁጥር 26 ላይ፣ 9:26 ላይ፣ ስለዚህ እኔ ያለ ሐሳብ እንደሚሮጡ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበክሁ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ይላል። ስለዚህ ስጋችን እዚህ ጋር የሚለው ይሄ ኃጢአት ስንመጣ፣ ስንወድቅ፣ ወደዚህ ምድር ስንመጣ የወደቀ ማንነት ከኛ ጋር አንድ ላይ የሚመጣ አለ። ያንን በኢየሱስ ክርስቶስ ትምህርትና በመንፈስ ቅዱስ ኃይል እየተቃወምን፣ እያስጎሰምን፣ እያስገዛን የማንሄድ ከሆነ ልናጣ የምንችለው ነገር እንዳለ ነው የሚያሳየው ማለት ነው። ስለዚህ በተመሳሳይ ሁኔታ በአንደኛ ቆሮንቶስ ምዕራፍ 13 ከ1 እስከ 3 ላይም አስቀምጦታል። ከመንፈስ ቅዱስ የሚመነጭ ፍቅር ከሌለ፣ የሚገለጥ ፍቅር ከሌለ ምንም አይነት ነገር ማድረጋችን ከንቱ እንደሆነ በግልጽ አስቀምጦልናል። ስለዚህ ምንድን ነው በአጭር ቃል ልናውቅ የሚገባው ነገር ምንድን ነው? ያለ ተግባር እምነታችንን በተግባር ሳንገልጥ የእግዚአብሔር ልጆች ልንሆንና ወደ እግዚአብሔር መንግስት ልንገባ አንችልም። ስለዚህ እንግዲህ ስለጠበበው መንገድ ጋር የተያያዘ ነው ይሄ ነገር። የጠበበው መንገድ የሚፈልገው የህይወት አይነት አለ። ወደ ህይወት የሚያስገባው መንገድ ዝም ብሎ መንገድ አይደለም። ቀላል መንገድ አይደለም። የሆይ ሆይታ መንገድ ብቻ አይደለም። ይህንን እንድናውቅ ያስፈልጋል ማለት ነው። ስለዚህ ጥያቄ የሚያነሱብን ነገሮች አሉ። እንግዲህ ሰዎች ያለ መንፈስ ቅዱስ እንዴት ታላላቅ ስራዎችን ሊሰሩ፣ ትንቢት ሊናገሩ፣ አጋንንትን ማስወጣት ይችላሉ የሚለው ጥያቄ እንግዲህ መነሳት አለበት ማለት ነው። ይህ ጥያቄ ሊነሳ ይገባል። እንደዚህ ያሉ ስራዎችን ለመስራት ስልጣንን ከየት አገኙ? መልሱ በአጭሩ ከማን ነው ማለት ነው? ከሰይጣን ነው። አዎ፣ ይህን እንግዲህ ብዙ ጊዜ ሳትሰሙ ቆይታችሁ ሊሆን ይችላል። በአጭር ቃል ከማን ነው? ከሰይጣን ነው። ሰይጣን ይህን ያህል ኃይል አለው እንዴ? ይህን ያህል ስልጣን አለው እንዴ? የሚለውን እንግዲህ መጽሐፍ ቅዱስን አስደግፌ መንገር ስላለብኝ ማቴዎስ ምዕራፍ 4 ከ8 እስከ 9 እንድታዩ ይሁን። እንግዲህ ደግሞም ዲያብሎስ እጅግ ረዥም ወደ ተራራ ወሰደው ይላል። ማንን? ኢየሱስ ክርስቶስን። የዓለምንም መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው ይላል። እንግዲህ እሰጥሃለሁ እያለ ያለው ሰይጣን ነው። ያንተ አይደለም ብሎ ኢየሱስ ሲከራከር እዚህ ጋር እናይ። ኃይል ብቻ ሳይሆን አታላይም እንደሆነ ደግሞ ተጽፏል። አታሎ ሰዎችን ወዴት የሚወስድ? ወደ ሲኦል የሚወስድ መንገድ እንደሆነ፣ ከህይወት መንገድ ወደ ውጭ የሚያወጣ እንደሆነ ሁለተኛ ቆሮንቶስ 11:14 ላይ ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እስኪመስል ራሱን ይለውጣል ይላል። እንግዲህ የብርሃን መላእክት እስኪመስል ማለት እንግዲህ የእግዚአብሔር እስኪመስል ማለት ነው። ብርሃን ማለት እግዚአብሔር ነው። እስኪመስል ድረስ ማስመሰል ይችላል ማለት corrupt ማድረግ ይችላል ማለት ነው። እና እነዚህ ተግባር የሌላቸው ሰዎች የማን ልጆች ናቸው? ስለዚህ በአጭሩ ቃል በሰይጣን አማካኝነት ሐሰተኛ ነቢያት ክርስቲያንን ለማሳሳት ምልክትና ታምራትን እንደሚያደርጉ በተመሳሳይ ሁኔታ ማርቆስ 13:22 ላይ ተቀምጧል። በተመሳሳይ ሁኔታ ምክንያቱም ሐሰተኞች ክርስቲያኖችና ሐሰተኞች ነቢያቶች ይነሳሉና ይላል እዛ ቦታ ላይ። ቢቻላቸውም የተመረጡትን እንኳን ያስቱ ዘንድ ምልክትና ድንቅን ያደርጋሉ ይላል። ስለዚህ fruit ከሌለው already failed የሆነ ነገር እንደሆነ ማወቅ መቻል አለብን ማለት ነው። ስለዚህ ምንድን ነው የሐሰተኛ ነቢያት ወይም ከእግዚአብሔር መንፈስና ከእግዚአብሔር መንፈስ ያልሆኑትን በምን መለየት እንችላለን የሚለው ጥያቄ መነሳት አለበት። እዚህ ጋር ከሰይጣን መንፈስ የሆኑትን ወይም ከሰይጣን ከአጋንንት የሆኑትንና ከእግዚአብሔር የሆኑትን በምን መለየት እንችላለን የሚለውን እዚህ ጋር በግልጽ ማወቅ መቻል አለብን። ስለዚህ የሰይጣንን ስራ ለሚሰሩት ለሰይጣንና ለራሳቸው ነው ክብርን የሚያመጣ ነገር የሚሰሩት። ለማንና ለማን ብያለሁ? ለራሳቸውና ለሰይጣን የሚያመጣው ነው የሚሰሩት። ስለዚህ እነዚህ የሰይጣን ሰራተኞች እነዚህን ነገር በማድረግ የሰይጣን ልጆች መሆናቸውን በቀላል ማወቅ እንችላለን፣ መለየት እንችላለን። ሌላውስ እንዴት ባለ መልኩ ነው መለየት የምንችለው? ሌሎቹ ለእግዚአብሔር ክብር የሚያመጣን ነገር ነው የሚያደርጉት። የሚያደርጉት ለእግዚአብሔር ክብር የሚያመጣን ነገር ነው።
ለእግዚአብሔርና ለእግዚአብሔር ብቻ የሚያመጣን ነገር ነው የሚያደርጉት እና በዚህ ነው የሚለዩት ማለት ነው። ስለዚህ ነው ኢየሱስ ክርስቶስ በሚገርም ሁኔታ ሉቃስ 10:20 ላይ የተናገረው ነገር አለ። ብዙ ሰዎች ደስ የሚላቸው አጋንንትን በማውጣት እና ሌላ ሌላ መንፈሳዊ ነገሮችን በማድረግ የሚገኘው ደስታ ላይ ነው ሰዎች እያተኮሩ ያሉት በዚህ ዘመን እንደምናየው ማለት ነው። ኢየሱስ ለደቀ መዛሙርቱ እንግዲህ እንደዚህ ብሏል፣ መናፍስት ስለተገዙላችሁ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ የሚል ሀሳብ አለ። ስለዚህ ሰዎች ራሳችንን መጠየቅ ያለብን ጥያቄ አለ ማለት ነው። ስለዚህ በሌላ አባባል በምታደርገው ስራ አትታመን ነው። በምታደርገው ስራ አትታመን፣ ስምህ በሰማይ ከተጻፈ ግን ትድናለህ እያለ ነው ያለው እና ከዚህ የበለጠ ደግሞ ጥያቄ የለም። ከዚህ የበለጠ ጥያቄ የለም። ይህንን ጥያቄ ራሳችንን መጠየቅ አለብን። ምን የሚለውን? ስሜ በሰማይ መዝገብ ተጽፏል የሚለውን ጥያቄ ነው በዋነኝነት መጠየቅ ያለብን። ክርስቶስ በእኔ ይኖራል የሚለውን ነው ሁለተኛ ጥያቄ መጠየቅ ያለብን። ሶስተኛ መንፈስ ቅዱስ በእኔ ውስጥ ይኖራል፣ በእኔ ውስጥ ይሰራል የሚለውን እነዚህ ሶስት ጥያቄዎች መልሳችን አይ ከሆነ እንግዲህ በመጨረሻው ኢየሱስ የሚሰጠንን መልስ already ነግሮናል። ኢየሱስ የሚሰጠን መልስ ምንድን ነው? ነግሮናል። ከቶ አላውቃችሁም፣ በእግዚአብሔር ካለመታወቅ እግዚአብሔር ይሰውራችሁ። እንግዲህ የሰዎች ልጆች ሕይወት ዘላለማዊ እንደሆነ አውርቻችኋለሁ። ዘላለማዊ፣ ለዘላለም ሕይወት የተጠራ፣ ለዘላለም እረፍት የተጠራ ሰው እንግዲህ ነገሮችን እያደረገ ማለት ነው፣ እየነካካ፣ እያስመሰለ፣ hypocrite እንግዲህ የሚለውን ይሄ የግብዞችን ሁኔታ እያደረግን መጨረሻችን የተሳሳተ እንዳይሆን በጣም መጠንቀቅ አለብን እና መልካም ለሚያደርጉ ሰዎች ደግሞ መልካም ለሚያደርጉ ሰዎች፣ እምነታቸውን በስራ እየገለጡ ለነበሩ ሰዎች፣ በእግዚአብሔር ላይ በፍጹም በመታመን ነገራቸው ሁሉ ከእግዚአብሔር እንደሆነ አሁንም ለሱ ክብር በሚያመጣ መንገድ በፊቱ ለሚቀርቡ ሰዎች እንግዲህ ኢየሱስ የሚላቸው ነገር ማቴዎስ 25:34 ላይ በግልጽ ተቀምጧል። ምን በሚል ሀሳብ? ንጉሥም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግስት ውረሱ ይላል ማለት ነው። በእግዚአብሔር ቀኝ ለተደገፉ፣ ተግባር ላላቸው፣ ፍሬ ላላቸው፣ በእግዚአብሔር ለታመኑ፣ በእውነተኛው standard setting ላይ ላሉ ሰዎች እንግዲህ ከእግዚአብሔር የምናገኘው ሽልማት አለ። ሰማይ ላይ ብቻ ሳይሆን ምድር ላይም የምናገኘው ሽልማት አለ ወገኖቼ። ሰይጣን ሁል ጊዜ የሚያመጣው ሊገል፣ ሊያጠፋ፣ ሊሰርቅ ነው። እነዚህ ሶስት ነገሮች ሊያደርግ ነው። ሕይወታችንን አጥተን ምድር ላይ ምንም ነገር ብናገኝ ከንቱ ነው። ምንም ዝና ብናገኝ ከንቱ ነው። ዘላለማዊ ሕይወታችንን አጥተን ይህን ከንቱ ምድራዊ ነገር ብቻ በመከተል ለምንሄድ ሰዎች ይህ እንግዲህ ማስጠንቀቂያ alarm፣ የማስጠንቀቂያ ደወል፣ ራሳችንን አይተን በእውነት ከእግዚአብሔር ጋር በመጓዝ ለሰዎችም ለመንግስትም እረፍት እንድንሆን፣ በጽድቅ መንገድ እንድንጓዝ፣ ለውጥን እንድናመጣ እና በእግዚአብሔር ስታንዳርድ ለእግዚአብሔር ክብርን የሚያመጣ ነገር በሕይወታችን እንድንኖር እንግዲህ እግዚአብሔር ከኛ ይፈልጋል ማለት ነው። እና ይህንን ነገር ማድረግ መቻል አለብን ማለት ነው። እና እንግዲህ በተግባር እንድንገለጥ እግዚአብሔር ይርዳን። እንግዲህ በዚህ በበዓል ሰዓት ሁላችሁም በጸሎት ላይ እንደምትሆኑ አምናለሁ እና እንግዲህ ጸሎታችሁ በእውነት ከእግዚአብሔር ዘንድ ሞገስን የሚያስገኝ እንዲሆን፣ ውጤትን የሚያስገኝ እንዲሆን፣ ለተግባራዊነት የምትዘጋጁና እግዚአብሔርን በማወቅ በመንፈስ ቅዱስ በመመራት አገልግሎታችንን የምንቀጥልበት፣ ሕይወታችንን የምንኖርበት፣ ቤተሰባችንን የምንመራበት ጊዜ እንደሚሆንልን ተስፋ አደርጋለሁ። እንግዲህ የሚቀጥለውን ቪዲዮ ይዤ እስክመጣ ድረስ ሰላሙን ሁሉ እግዚአብሔር ከፊታችሁ ያስቀድም። መልካም ጊዜ። Bye bye።